በግብርና ዘርፍ ያገኘነውን ስኬት በኢንዱስትሪው ለመድገም ትልቅ ትልም አለን ሲሉ ጠቅላይ ሚኒስትር ዶክተር አብይ አህመድ ገለጹ። ዛሬ የተጀመረው የገዳ ኢንዱስትሪ ዞን የሀገራችንንና የቀጠናችንን አቅም በመግለጥ ራዕያችንን ለማሳካት የሚረዳ ቁልፍ ተቋም ሆኖ ያገለግላል ብለዋል። በኦሮሚያ ክልል ዝቋላ አቦ ንጹሐንን ያለ ርኅራሄ በመግደል የተሳተፉ የአሸባሪው ሸኔ ሁለት ሻምበሎች ከነ ሻምበል አዛዦቻቸው መደምሰሳቸውን የሀገር መከላከያ ሰራዊት አስታወቀ። አሜሪካ ተቀምጠው የኢትዮጵያን ሰላም የሚያውኩ ተፈላጊ ግለሰቦችን ሀገሪቱ አሳልፋ በመስጠት ትብብር እንድታደርግ ተጠየቀ። የፌዴራል ፖሊስ ኮሚሽነር ጄኔራል ደመላሽ ገብረ ሚካኤል በኢትዮጵያ ከአሜሪካ አምባሳደር ኤርቪን ማሲንጋ ጋር ተወያይተዋል። ዜጎችን ከኦማን ወደ ሀገር ቤት በመመለስ ስራ 230 ኢትዮጵያውያን በዛሬው ዕለት እንዲመለሱ መደረጉን የሴቶችና ማህበራዊ ጉዳይ ሚኒስቴር አስታወቀ። አዳዲስ የነዳጅ ኩባንያና ማደያዎችን መገንባት እንዲቆም የተላለፈው ውሳኔ የአፈጻጸም ሁኔታ ክትትል እንዲደረግበት ብሔራዊ የነዳጅ ሪፎርም steering ኮሚቴ ውሳኔ አሳለፈ።